ጀግና ናት። የሴቶች ሁሉ ተምሳሌት የምትሆን ጠንካራ ልጅ ናት። ግን ማቆም እንዳለባት አወትም የልጄ ፍትህ ባልወጣበት የንብረት ክርክርም ሆነ መዝገብ ውስጥ መግባት ስህተት ነው፣ ይቁም ብሎ በልጃቸው ምሎ ዛሬ ተስማምተናል። ሰኞ
እንግዲህ እንደተመለከታችሁት ናች እና መሲ የምትባል አንድ ግለሰብ ነች። ስለዚህ ባልና ሚስት ልታጣላ ተብሎ አንድ የተሰጣት ርዕስ ነው። ነገር ግን እውነቱ ምንድን ነው የሚለውን እንግዲህ ይህን አጋጣሚ እየተጠቀሙ ባልና ሚስትን ለማጣላት መጠቀም እንደ አንድ ግለሰብ በጣም የሚያሳፍር ነገር ነው። በመጨረሻ የማስመለከታችሁ ቪዲዮ እንግዲህ እስከ አዳነች አቤቤ ድረስ የደረሰው ነገር ምንድን ነው? እስቲ ይህን ቪዲዮ ተመልከቱት እና ሀሳብ ሰጥተን እንጨርሳለን።
መነጋገር የምችል ከሆነ በደስታ አደርገዋለሁ።
እኔ እኔ እሷን አይደለም የምጠይቀው፣ እኔ lawyer አሰፋን ነው የምጠይቀው።
ክፉ
እና lawyer አሰፋ አንድ ነገር ስጠይቆት እባክዎትን ካሉ።
አለ አለ፣ ምንም ችግር
አንድን ሰው ያለ ፍቃዱ፣ አንድን ሰው አምኖ እያወራ ያለ ፍቃዱ record ማድረግ ወንጀል ነው ወይስ አይደለም? ይህም ብቻ ነው እኔ ማወቅ የምፈልገው።
ወንጀል ነው።
ሌሎቻችሁም ግን ትምህርት እንዲሆናችሁ እፈልጋለሁ። እዚህ ጋ ያላችሁ እያንዳንዳችሁ ስታወራችሁ record ታደርጋችኋለች። ሆን ብላ አማራና ትግሬን ለማጣላት ቆርጣ የተነሳ
ባለጌ። እሺ ቤተሰብ ማለት ነው እንግዲህ እንደሰማችሁት ማለት ነው አሁን ላይ ያለው። እሺ ቤተሰብ እንግዲህ እንደሰማችሁት ማለት ነው እንግዲህ መሲ ይሄ ድረስ ነው እየሄደች እያጣላች ያለችው። እንግዲህ እስከ አዳነች አቤቤ እንዴት ነው ያጣላቻት የሚለውንም አብረን እናያለን። አብረን እንስማው እስኪ።
የተነሳች ልጅ እንደሆነች እወቁ። ከዚህ በላይ ማስረጃ ምንም የለም።
እስቲ ጠበቃ አሰፋ የምትለውን አንተ የምለው ወጣት ስለሆነ ነው። አለ አሴ
አለው።
እስቲ መልስልን። በዚህ ጉዳይ ላይ የምትላለህ? የኢትዮጵያ ሕግ አሜሪካ ያስከስሳል። የኢትዮጵያን አላውቅም።
ያስከስሳል እዚህ።
እውነቱን ነው የምናወራው። እኔ እዚህ ጋር ሌላ ከጀርባ በኩል ያለ ነገር አላውቅም፣ ግን ሁለቱንም በአካል ለምሳሌ አወት ከኔ ጋር ረዥም አውርቷል። መዓት ነገር
እና እርሶ
ማድረግ አቅቶኝ አይደለም፣ ግን የዋሻቸውን ያጠፋቸውን ጥፋቱን አንዱንም እዚህ ሚዲያ ወጥቶ አልካደም። ለኔ እኔ ማስረጃ ስላመጣው አይደለም ልጁ ያመነው። አምኖ የኢትዮጵያን ሕዝብ ትላንትና ይቅርታ ጠየቀ። እስከ ዛሬ ድረስ ዛሬም አሁን እስከዚህ ሰዓት ከኔ ጋር እያወራል። ትልቁ ስህተት አስቢ አንቺ። እኔ በጣም እረዳሻለሁ እህቴ። ለአበቀለሽ ያረግሽውን ተጋድሎ፣ ለሄቨን ያረግሽውን ፍቅር፣ ያን ሁሉ እረዳሻለሁ። መጨረሻ ላይ ግን ነጥብ ጣልሽ። እንዴት ብትይ ከዮኒ ጋር አጣላሽያት። ዮኒ ፖለቲካ ሰራ በእኔ ላይ ብላለች ብለሽ እስከየት እንደሄደ ታውቂያለሽ። ግን 10,400 ሰው አለ እኮ። እስከ አዳነች እኮ ነው የደረስሽው። አዳነች ጋር እንድትጣላ አረግሽ። የዚችን ሴትዮዋን እንቧን ከሜዳ አንስታ፣ ቤቷን ሰጥታ፣ ጠባቂ መድባ እያንዳንዷ ነገር እያደረገቻት ያለች አዳነችም ጭምር ጋር እንድትጣላ አረግሻት። የመጀመሪያው record እንድታደርጊ አልፈቀደችሽ። ሲቀጥል ያረግሽውን እዚህ ሚዲያ አውጥተሽ እንዲህ አደባባይ ምስጢር እንዲታረጊ መች ፈቀደችሽ? በዚህ ባረግሽው ድርጊት ላይ ይችን ሴት እየጠቀምሻት ነው፣ እየጎዳሽ ነው?
እየጎዳቻት።
አንድን ስራ ከሰራን ውጤቱን ማየት አለብን። እሺ አሁን 10,500 ሰው ተቀምጦ አንቺ ይሄን voice አውጥተሽ ብታሰሚን ለሴትዮዋ ኪሳራ ነው ይዘን የምንሄደው፣ ጥቅም ነው ይዘን የምንሄደው?
ኪሳራ።
የልጁን ጥያቄ አልመለስክም። በዚህ አጋጣሚ
በኢትዮጵያ ሕግ መሲ እንደ ሕግ የተጻፈ ሕግ ወንጀል ከመሆኑ ባለፈ በሞራል ሕግም ልክ አይደለም።
ወይስ አይደለም?
ያስቀጣል። አያችሁ አይደለም?
ስለዚህ ወንጀል
ወንጀል ነው ማለት ነው።
ማድረግ አልነበረብሽ።
አንድ ሰው record ማድረግ እንግዲህ ወንጀል ነው። ዝም ብላችሁ አንድ ሰው እያወራችሁ እናንተ record ማድረግ ያን ሰው ወንጀል እንደሆነ ስሙት ማለት ነው። እና መሲ በጣም ባለጌ ናት፣ ሲበዛ ባለጌ ማለት ነው። ከምሬ ነው ምላችሁ። እንግዲህ አበቄለሽ ሚስጥር ብላ ያለቻትን ሁሉ ዝርግፍግፍ አድርጋ አዋረደቻት ማለት ነው። ሰምታችኋል። እና እስከ አዳነች አቤቤ ድራማ ነው፣ አዳነች አቤቤ እንዲያለችኝ እንዲያለችኝ ያለችውን ነገሮች ሁሉ ወስዳ ሚስጥር ብላ እንግዲህ በደካማ ጎኗ ነው የገባችው። አበቄለሽ በአሁኑ ሰዓት ላይ ጭንቀት ላይ ስላለች ስለ ልጇ ይዞሽ ያላት ሁሉ ዘመድ እየመሰላት የባሏንም ሆነ የልጇንም ያለውን ነገር ሁሉ ታወራችኋለች። ለምን? ጭንቅ ላይ ስላለች የልጇን ፍትህ ማግኘት ስለምትፈልግ ሰው ያላትንም ሙሉ ልታወራ ትችላለች። እቺ ግን እባብ ማለት ነው። ይኸው ወስዳ ምን እንዳደረገቻት ስሙ፣ አይታችኋል ማለት ነው። እና በጣም ነው የሚያሳፍረው ከሚባለው በላይ ማለት ነው። እና በጣም ነው የሚያሳዝን፣ ያሳዝናል። እና በጣም ያሳዝናል። እኛ ስናወራ ሁሉን ነገር በስርዓት ብናወራ፣ ምንነቱን ብናቅ፣ እውነቱን ብናቅ እና የውሸት መረጃ ውሸት ነገሮች በሰው ትዳር በሰው እንትን እየገባን ባንበጠብጥ፣ በሰው ትዳር ውስጥ ባንገባ ባንበጠብጥ እሱ አሪፍ ነበረ። እና ሁላችንም በሰው ትዳር ባንገባ እንማርበት ከዚህ ስህተታችን ማለት ነው። እና በሰው ትዳር አንግባ፣ የሰው ሕይወት አንበጥብጥ። እንግዲህ መሲ እስኬት እንደሄደች አይታችኋል። የባልና ሚስትን መበጥበጥ አንሷት፣ ከዛም አልፋ ተርፋ የት ነው ሄደችው? ጭራሽ እስከ አዳነች አቤቤ ድረስ ሂዳ እንግዲህ ያመጣችውን መበጥበጥ እንደሰማችሁት ነው ማለት ነው። እና በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው ማለት ነው። እና ከአንድ ኢትዮጵያዊ ከአንድ ሰው ይሄ አይጠበቅም። በዛ ላይ አንድ ሰው ሚስጥር ብሎ ሲያወራችሁ record እያደረጋችሁ የምታስተላልፉት ያ ሰው ካልፈቀደ በህግ እንደሚያስቀጣ ይህን ማወቅ አለባችሁ። Record ን አወጣለሁ፣ record ሽን አወጣለሁ፣ ቪዲዮን አወጣለሁ፣ ቪዲዮሽን አወጣለሁ። ይሄ ነው ህዝባችን ላይ እኛ ላይ እየተጫወተብን ያለው ድራማ ማለት ነው። እና በጣም ያስጠላ ነገር ነው። ልቦና ይስጣችሁ። እንደዚህ አይነት ስህተት የምትሰሩ ሰዎች ጥሩ አይደለም፣ ያስጸይፋል፣ ያስጠላል፣ ቆሻሻ ነገር ነው ይሄ ነገር ማለት ነው። አንድ ሰው የተበደለ ሰው ሚስጥር ሲያወራችሁ እናንተ እየወሰዳችሁ እንደዚህ አይነት ነገር የምታወሩ ከሆነ፣ የዛን ሰው ሞራል የምትነኩ ከሆነ፣ ያ ሰው ሚስጥር ብሎ ያወራችሁን ችግር እየሄዳችሁ የምትዘረግፉ ከሆነ በጣም ስህተት ነው። በጣም ነው የሚያስጠላ። ይሄ ሞት ነው ራሱ መዋረድ ነው። እና አበቄለሽ ሳትሆን የተዋረደችው መሲ ናት። ለሄቨን እንደ መጮህ እንዳለብሽ እንደዛው ብትቀጥይ ደስ ይላል። ግን ከሱ ጋር ሌላ፣ ከእሷ ጋር ሌላ፣ ከሌላም ሰዎች ጋር በዙሪያው ካሉት ጋር እንግዲህ ከዮኒ ቬጋስ ጋር ከእሱም ጋር ጣላሻት። ዮኒ ድራማ ማነው ፖለቲካ ሰራብኝ ብላ አበቄለሽ አለችኝ፣ ዮኒና አበቄለሽ ተጣሉ ብሎ ካደረጋት ብለሽ አወራሽ። ግን አልተጣሉም፣ block ም አልተደራረጉም። በቃ አንቺ ጭንቅላትሽ ላይ የፈጠርሽ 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 ነው የምታወሪ። ይህን ነገር ነግራሽ ቢሆን ራሱ እንደ ሚስጥር መያዝ ነው እንጂ ያለብሽ እንዲያረገች እንዲያረገች እያልሽ ይህን ነገር ማውራት የለብሽም ነበረ። ስለዚህ ብልግና ነው። ሌሎች ከዚህ ደግሞ መማር አለባችሁ፣ በጣም መማር አለባችሁ። ከእንደዚህ አይነት ቆሻሻ ድርጊት የምታደርጉ ሰዎች ካላችሁ፣ የሰው ሚስጥር ሰው ሲያወራችሁ record እያደረጋችሁ የምትይዙ ወንጀል እንደሆነ ይግባችሁ ማለት ነው። በሕግ እንደሚያስጠይቃችሁ ኢትዮጵያ ላይም ሰምታችኋል። ይሄ ብልግና ነው፣ ቆሻሽነት ነው፣ መውረድ ነው። በሕግ ብቻ ሳይሆን በሰው ዘንድም ራሱ የተወገዘ ነው። ይህ እኮ ቆሻሻነት እኮ ነው። አንድ ሰው እኮ ለሚስጥር አለመብቃት ማለት እኮ ብልግና እኮ ነው። የመጨረሻ ብልግና ነውር እኮ ነው እንዴ! አንድ ሰው ችግሩን ሲነግራችሁ እንዴት ነው እናንተ ስብስብ አድርጋችሁ ወስዳችሁ ሜዳ ላይ የምታሰጡት? ይሄ እኮ በጣም ያጸይፍ ስራ ነው የምትሰሩት። ቆሻሻነት እኮ ነው፣ ብልግና እኮ ነው። ያሳዝናል። ለማንኛውም ልቦና ይስጣችሁ ሁላችሁ ማለት ነው በያላችሁበት። በጣም የሚያሳዝንና የሚያሳፍር ስራ እየተሰራ ነው። በሰው ትዳር አትግቡ እባካችሁ። ዛሬም ነገም ፍትህ ለሄቨን ብለን ለሄቨን ፍትህ ብንል ይሻላል። እና ብዙዎች የሚያስጠላ ነገር አሁን በሄቨን የተነሳ እንግዲህ እየመጡ ሳር ቅጠሉ ነው የሚሰዳደበው ማለት ነው። የምሬ ነው የምላችሁ። አሉ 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 እያሉ አሁን ቅዳሜ ገበያ መማርን አጥባን ያሰጣቻት ምንድን ነው ያለቻት? ምንም ሳታደርጋት ነው ሙልጭ አርጋ አጥባ ያሰጣቻት ወደ ፖለቲካ ወደ ዘር ሂዶ ማለት ነው። እና ቅዳሜ ገበያ ዘፋኝ ናት አይደለ? ምንድን ነው ያለቻት? እንግዲህ ሸቃላ ብላ ሰደበቻት። ሸቃላ ማለት እኮ እኛን ሁላችንም ነው የሰደበችው። ከአዝማሪነት ሸቃልነት አይሻልም እንዴ? አዝማሪነት እኮ ለቅዳሜ ገበያ ብታደርሱልኝ። አዝማሪነት እኮ ማለት የሰነፍ ስራ ነው፣ የመሀይም ስራ ነው። ቁጭ ብላ ነው የምዘፍነው። እንዲሁም አበቄለሽ ምን ብላ ስትሰድባት ነበረ? አንቺ እንዝላል ዝርክርክ ስትዝረከረኪ ልጅሽን አስገድልሻት አለች። አበቄለሽ እህቷ ጋ ነው ልጆቿን ጥላ ስራ እየሰራች ያለችው። አንቺ ግን የመሀይም ስራ ቁጭ ብለሽ አዝማሪሽን ማሲንቆሽን እየመታሽ ማለት ነው። የቤት ውስጥ ቁጭ ብለሽ ሰራተኛም ካለሽ አዘሽ ቤት ነው እየዘፈንሽ የምትውይ። ስራ የለሽ፣ ቢሮ አትሄጂ፣ ምን አትሄጂ። አንድ ቀን ለቀረጻ ብትወጪ ነው ቪዲዮን ለመልቀቅ ስትፈልጊ አይደል?
አይገናኝም። ስለዚህ ሸቃላ ብለሽ ሰድበሻል። ሸቃላ እኮ በጉልበቱ ሰርቶ የሚኖር ነው። የስራ ስልት የሚያውቅ ነው። ሞያ ያለው ሰው ነው ሸቃላ ማለት፣ ሰራተኛ ማለት ነው። አንቺ እንደዛ ብለሽ ተሳድብሻል ማለት ነው። ቅዳሜ ገበያ ከአዝማሪነት ከመሀይምነት ይሻላል ሸቃልነት። በጉልበት በስራቸው እኮ ነው፣ በሙያቸው እኮ ነው የሚያድሩት ማለት ነው። እና ለአንቺ ይህችን መልስ ልመልስልሽ ብዬ ነው። አንቺ የምትሰሪው ስራ የትኛው ደህና ስራ ነው? አዝማሪነት ከሆነ የመሀይም ስራ ነው፣ የሰነፍ ስራ ነው። ስራ የለሽም። ቁጭ ብለሽ በአፍሽ ብቻ mic ሽን ይዘሽ እየዘፈንሽ ነው የምትውይ እና ብዙ ነገር ተሳድበሻል። ሸቃሎችን ሳይቀር እናንተ ሸቃሎች እያልሽ ማለት ነው። ስድብ አይደለም። ሸቃላ ማለት ሰራተኛ ማለት ነው፣ ታታሪ ማለት ነው። Okay፣ ይገባሻል። ከአንቺ አዝማሪነት የእኛ ሸቃልነት ይሻላል ማለት ነው። አድርሱልኝ ለዛች ለቅዳሜ ገበያ የምትባል ቆሻሻ ሴት። እና ብዙ ነገር ተሳድበሻል አንቺም ማለት ነው። ይሄ ሁሉ እንግዲህ በማን ነው? በሄቨን ሞት ዘር ውስጥ ሃይማኖት ውስጥ ያልተገባ ነገር ውስጥ የለም። ለማንኛውም ሁልሽም ልቦና ይስጣችሁ፣ ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ ለጅማ ሚዲያ። ሰላማችሁ ይብዛ።